በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል አምላክ በቅድስናው የቀደሳችሁ በበረከቱ ያከበራችሁ ወጣቶች ወንድሞችና እህቶች ኦርቶዶክሳውያን እግዚአብሔር ልጆች በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? በአምልኮቱ ያጸናን በቤቱ እንድናገለግል የፈቀደልን በአባታዊ ፍቅሩ የሳበን በረድኤቱ ያቀረበን ለክብር የፈጠረን የቅዱሳን አምላክ ፈጣሪያችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት ዋዜማ፣ እንግዲህ የዋዜማ ዋዜማም ቢሆን ዋዜማ ከዚህ በኋላ ሌላ ሰንበት ስለሌለ ይሄኛው ዋዜማ ብለን ነው የምንወስደው እና ለዚህ ዕለት እንኳን በሕይወት በጤንነት በምግባር በሃይማኖት በፍቅር በአንድነት ጠብቆ አደረሰን አደረሳችሁ። እንኳን አደረሳችሁ። ከዚህ ዕለት ያደረሰን ፈጣሪያችን እግዚአብሔር በዓለ ልደቱን በዓለ ጥምቀቱን በደስታ በፍስሐ አክብረን ከመጪው ዓመት ደግሞ ከቁጥር ሳንጎድል ደርሰን በክብሩ ፊት ቁመን ለክብሩ የሚገባውን መዝሙር እንድንዘምር ፈጣሪያችን እግዚአብሔር ይርዳን። ኦርቶዶክሳውያን በዓላትና አከባበራቸው በተመለከተ ነው እንግዲህ ትምህርታችን የሚሆነው። በዚህ ውስጥ በዓሉን ለማክበር የተዘጋጀ አለ። በዓሉን እንዴት ማክበር እንዳለበት ግራ የገባውም ይኖራል። አከባበሩ ላይ ያለው ስርዓት ማወቃችን፣ ጥቅማቸውን ማወቃችን የበለጠ በበዓላቱ መገኘት የሚገባውን ክብር እንድናገኝ ስለሚረዳን በዚህ ላይ ያተኩራል። ወጣቶች ናችሁ። ከዚህ በፊት ስለዚህ አስተማራችሁም ተብሎ አይታሰብም። በዓሉም የመጀመሪያችን አይደለም። በአዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም በዓል ማክበር ለኢትዮጵያውያን የተለመደ ነው። የበዓሉ አከባበር አንዳንድ ቦታ ላይ አልፎ አልፎ ባለው የሚታየው ነገር ትንሽ መንገድ እየለቀቀ ያለ ስርዓት መስመር እየሳተ ያለ አካሄድ ስላለ በትክክለኛው አካሄድ ተጉዘን በቤቱ ያደግን በእግዚአብሔር ቤት ለአገልግሎት የተጠራን ፈጣሪያችን ምሕረቱን ቸርነቱን አብዝቶልን ኃጢአት ገመናችንን ሸፍኖልን ለአገልግሎት በፊቱ ያቆመን ሰዎች መስመር ማስያዝ ግዴታችን ስለሆነ እዚህ ያለነው ላልመጡትም መትረፍ እንድንችል ፈቅዶ ወዶ ስላቀረበን በዚህ ዙሪያ ነው የምንማረው። እንደምታውቁት በዓላት የመጀመሪያው በዓል በምድር ላይ አንድ በዓል ነው። ብዙዎቻችሁ ታውቁታላችሁ። የመጀመሪያው በዓል ምንድን ነው? የመጀመሪያው በዓል በምድር ላይ፣ በሰማይ ላይ አላልኩም። በሰማይ ሁልጊዜ በዓል ነው። የመጀመሪያው የመጨረሻው የሚባል የለም። በምድር ላይ የመጀመሪያው በዓል ምንድን ነው? በጣም ጥሩ። ቀዳሚት ሰንበት ጥሩ ነው፣ ትክክል ነው። የመጀመሪያዋ በዓል በምድር ላይ። በሐዲስ ኪዳን ግን የመጀመሪያዋ በዓል ለነፍሳት ከተባለ ዓርብ ናት። ያከበሩት እነሱ በገነት ከ9 ሰዓት በኋላም ቢሆን አጥተዋት የነበሩትን ገነት እንደገና አግኝተው ደስ ብሏቸው በደስታ አክብረዋታል። ቀዳሚት ሰንበትንም አያይዘው ከዛ ደግሞ ሰንበተ ክርስቲያንንም በዛ አክብረው እስካሁን ድረስ በዛ ይገኛሉ። የእነሱን እድል እግዚአብሔር ያድለን። ቀዳሚት ሰንበት የመጀመሪያዋ በዓል ናት። እግዚአብሔር በምድር ላይ የሚሰራውን ስራ ሁሉ ባከናወነ ጊዜ ሰባተኛውን ቀን ባረከው፣ ቀደሰው ነው የሚለን፣ አከበራት። በዚህ መሰረት አስሩን ትእዛዛትም ሲሰራ ሕግ አድርጎ ሲሰጠን ትቀድሰው ዘንድ ሰንበትን አስብ ብሎ ከአስሩ ትእዛዛት ውስጥ አንዱ ሰንበትን ማሰብ የግድ እንደሆነ ሰጥቶናል። በሐዲስ ኪዳንም ጸድቋል። ትቀድሰው ዘንድ ማለት አሁን ትቀደስበት ዘንድ ነው። ከዕለታት መርጦ ይችን ዕለተ ሰንበት ቀድሶ ባርኮ ሰጥቶናል። እንደገና ደግሞ በዓመት ውስጥ የተለያዩ እሷ መነሻ ሁና ሌሎች መገስገሻ የሆኑ መድረሻ መሆን የሚችሉ በዓላት ተጨምረዋል። መድረሻዋ ዕለተ ሰንበት ናት። አሁንም ሰንበተ ክርስቲያን። መገስገሻዎቹ ደግሞ ሌሎች አበይት የሚባሉ የጌታችን አሉ፣ ንዑሳን በዓላት አሉ።
የእመቤታችን አሉ፣ የቅዱሳን ጻድቃን ሰማዕታት፣ የቅዱሳን መላእክት በዓላት አሉ። እያንዳንዳቸው በረከት የሚታደልባቸው በዓላት ናቸው። አከባበራቸው፣ ስርዓታቸው ግን ኦርቶዶክሳዊ ስርዓት መሆን ካልቻለ በዓልነታቸው ሌላ ይሆናል። በዓልን በማክበር ኦርቶዶክሳውያን ብቸኛ አይደለንም። አሕዛብም ያከብራሉ እናውቃለን። አይሁድም ያከብሩ ነበረ። አይሁድ የሚያከብሩት በዓል ምንም ስራ ሳይሰራ ቁጭ ብሎ በመዋል የሚከበር በዓል ነው። በእንቅልፍ የሚሰጥ በረከት ስለሌለ እግዚአብሔር ነቅፎታል። ስጋን ለብሶ በምድር ላይ በሚያስተምርበት ሰዓት እንዲህ አይነት በዓል እግዚአብሔር እንደማይቀበለው፣ በሰንበት ቀን የሚሰራውን ስራ እየተከታተሉ ለውንጀላ ለከሰሳ ሲመጡ በሰንበት መልካም ስራ መስራት ነው የተፈቀደው ወይስ ክፉ ስራ መስራት፣ ነፍስን ማዳን ወይስ ነፍስን መግደል፣ እስኪ ፍረዱ ብሎ ያስፈርዳቸው ነበረ። ወደ እነሱ እንደሚያጋድል ፍርዱ እነሱ የሚጎዳ ሆኖ ሲያዩት ዝም ይላሉ። ዝም ካሉ እሱ ስራውን ይሰራል። ተቃውመው የሚያስቀሩትም የለም፣ ዝም ብለው የሚያስቀሩትም የለም። እንዳለመታደል ሆኖ ግን በተቃውሞ ቀጥለዋል። ስለዚህ ተቃዋሚዎች አሉና ብሎ ለተሰንበትን በማይሆን በአከባበር አላከበረውም። ድውያንን እየፈወሰ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት እየፈወሰ፣ ልሙፃነ ስጋን በተአምራት ልሙፃነ ነፍስን በትምህርት እያነጻ፣ እውራነ ስጋን በተአምራት እውራነ ነፍስን በትምህርት እያበራ፣ አንካሳነ ስጋን በተአምራት አንካሳነ ነፍስን በትምህርት እያረታ፣ በዚህ መንገድ ስራውን ቀጥሏል። ተቃዋሚዎችም ተቃውሟቸውን ቀጥለው ነበረ። እርሱም ስራውን ቀጥሏል። መልካም ስራ ሁልጊዜ ያሸንፋል። በዚህ መልክ ለእኛ አሸናፊ የሆነውን መልካሙን ነገር አውርሶናል። ክብር ምስጋና ለስሙ ይሁንልን። ወጣቶች እህት ወንድሞቼ፣ በዚህ በጌታችን በዓል አከባበር እንግዲህ የአይሁድ ተነቅፏል፣ ተቀባይነት የለውም። ስራ መስራት ያስፈልጋል። ስራው በዋናነት ለነፍስ ዋጋ የሚያሰጥ ስራ እንዲሆን ትኩረት ተሰጥቶ ሲሰራ የምናየው በነፍስ በሰው መዳን ላይ፣ በሰው ልጅ መዳን ላይ፣ በሰው ልጅ ክብር ላይ። በዓላት ማለት ሰው የሚከብርባቸው እንጂ ሰው ተዋርዶ በዓላት ዕለታት የሚከብሩበት ማለት አይደለም። በዓላት ውስጥ ለሰው ክብር አገልግሎት የሚሰጡ ናቸው። ለሰው መዳን አገልግሎት የሚሰጡ ናቸው። ለሰው መክበር፣ ለሰው መዳን ሲባል በነፍስ በስጋ በሰማይ በምድር ለሚጠቀምበት ጥቅም የሚያገለግሉ ናቸው ማለት ነው። እና በዚህ መሰረት የበዓል አከባበሩን አስተካክሎ አሳምሮ ነፍስን በማዳን መልካም ስራ በመስራት መከበር እንዳለበት በተግባርም በቃልም አስተምሮናል። በእርግጠኝነት መልካም ስራ ይሰራል። በዓል ከተባለ መልካም ስራ ያልተሰራበት በዓል በዓል አይደለም ማለት ነው። በዓል ከተባለ መልካም ስራ ሊሰራበት ግድ ይላል። መልካም ስራ ምንድን ነው? መልካም ስራ በዝርዝር አንድ አምስት ማሳያዎች ማየት የምንችላቸው ነገሮች አሉ። እነዛን እናያለን። ግን አሁን በዋናነት በአእምሯችን መልካም ስራ የሚጠፋው ሰው ይኖራል ተብሎ አይታሰብም። መልካም ስራ ዘርዝር ቢባል ማንም ሰው መዘርዘር ይችላል። የታመመን መጠየቅ መልካም ስራ ነው። የተራበን ማብላት መጠጣት መልካም ስራ ነው። ከ1 እስከ 30 የሚታሰቡ ቅዱሳን በቤተ ክርስቲያን ሲዘከሩ ዝም ብሎ አይደለም። ከ1 እስከ 30 ሰው መብላት አለበት። ስለዚህ የሚበላ ሆድ ያለው ሰው፣ የሚበላ ምግብ የሌለው ሰው ደግሞ ሞልቷል። የሚበላ ያለው የሚበላ ላለው እንዲያካፍልበት፣ በቃል ኪዳን እንዲጠቀም፣ የጻድቃንን ዋጋ የቅዱሳንን ዋጋ እንዲካፈል፣ የወንጌሉን ትምህርት በተግባር የሚጠቀምበት መስመር በስርዓት ውስጥ አስገብተው አበው አመቻችተውልናል። 365 ቀናት በሙሉ ቅዱሳን ይታሰቡባታል። ምንም ፈት የሆነ ቀን የለም የማይታሰብበት፣ ማለት ምንም አይነት ጻድቅ የማይታሰብበት በዓል የሚባል የላትም ቤተክርስቲያን። እነዛ ሁሉ ዝም ብሎ ተቀምጦ በመዋል፣ እጅን እግርን አጣምሮ በመዋል፣ እንደ አይሁድ ተኝቶ በመዋል ማክበር የሚገባ ቢሆን ኖሮ እንግዲህ ቤተክርስቲያን ሙሉ በሙሉ የስራ ፈትነት መምህር፣ የኃጢአት የስንፍና መምህር ተደርጋ ትወሰድ ነበረ። ግን እንደዛ አይደለም። እያንዳንዳ የስራ ለውጥ ነው የሚደረገው፣ የስራ አይነት ነው የሚለየው። ትልቁ ስራ የትኛው መሆን አለበት፣ ቀዳሚው ስራ የሚለው ነገር ነው። እሱን በቀጣይ እስክናይ የአሕዛብ ደግሞ አለ፣ በጭፈራ ነው የሚከበረው። ታውቃላችሁ፣ ጨምበላላ ሲከበር መቼም በዝማሬ አይደለም የተከበረው። ሌላውም አሁን ደብረ ዘይት እንሂድ፣ እንደው ስቡህ እየተባለ እግዚአብሔር እየተከበረ አይደለም የተከበረው። ደብረ ዘይት ብንሄድ ወንዝ ዳር የሚከበሩ መስቀል የሌለበት ታቦት የሌለበት በዓል ሁሉ በጭፈራ ሲከበር እናያለን። የጭፈራ በዓልም ቤተክርስቲያን የላትም። አላት እንዴ? የጭፈራ በዓል አለ? አሕዛብ ሆንን ማለት ነው። ሳናውቀውም አውቀነውም እዛ ውስጥ ገባን ማለት ነው።
ጃን ሜዳ ስትመጡ 10 ታቦታት መጥተዋል። በ10ሩ ታቦታት ልክ ደግሞ መዘምራን፣ የሰንበት ትምህርት ቤት ወጣቶች፣ ያሬዳውያን ሊቃውንት እየዘመሩ ይመጣሉ። ካህናቱ የክህነት ልብሳቸውን ለብሰው ታቦትን አክብረው ሕዝቡ ነጭ ለብሶ ይመጣል። ጥሩ ነው አሰላለፉ ሲመጣ። ውስጥ ገብታችሁ ግን ሌላ ባህል፣ ለዛውም ኢትዮጵያዊ ያልሆነ ዘፈን፣ ኢትዮጵያዊውም ቢሆን በዘፈን የሚከበር በዓል ቤተክርስቲያን የላትም። በዝማሬ የሚከበር በዓል ነው ያላት እና እዛ ላይ ሌላ ነገር ተሰባጥሮ ገብቶ ታያላችሁ። ጉዳችን ብዙ ነው። አሁን ዓለም አቀፍ ሆኗል በዓሉ። እንዴት ተደርጎ ተቀርጾ እንደሚተላለፍ እንጃ። ከዚህ በፊት ሰዎች ሆን ብለው የራሳቸውንም በዛ ለማካተት ዘፈን ትክክለኛ ነው ብለን እንድንቀበልም ለማድረግ የሚጠቀሙበት ቀረጻም ነበር። ከዚህ በኋላ ቤተ ክርስቲያኒቱ የራሷ መስኮቶች ስላሏት በራሷ ስርዓት ታስተላልፈዋለች፣ ችግር የለም። ግን እዛ ውስጥ ስትመጡ ስታዩት፣ ሌላም ቦታ ስትሄዱ ቤተ ክርስቲያኒቱ የምትሰራውን እያየ የሚከተል ሳይሆን ራሱ ደስ የሚለውን እያየ የሚሰራ ሌላ አዲስ መንገድ የሚቀይስ ትውልድ ነው የምታዩት። ይሄም ትልቅ ስህተት ነው። ልደትምን ብንወስደው አሁን ፊት ለፊት ልደት አለ። የልደት በዓል የተከበረው በቤተልሔም ነው። ያከበሩት ሰማያውያን መላእክት ከምድራውያን እረኞች ጋር፣ ትልልቆቹ ባለስልጣናት ነገስታት ተራ ከሆኑ እረኞች ጋር አንድ ላይ ሆነው ማለት ነው። የአንድነት መሰረት የተጣለበት ነው። ያከበሩት ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ በመዘመር ነው። እየጨፈሩ አይለንም፣ እየደነሱም አይለንም፣ እየጠጡ እየሰከሩም አላከበሩትም። በስካር የሚከበር በመጠጥ የሚከበር በዓልም አይደለም። በዓሉ የተከበረው በመንፈሳዊ ዝማሬ ነው። የልደት በዓል አሁን የሚታወጅልን በየቦታው ማስታወቂያ የሚነግሩ ሰዎች ሁሉም የራሳቸውን ነገር ለማስተዋወቅ እንኳን አደረሳችሁ ሲሉ ደስ ይሉናል። ከዛ አስቀጥለው የሚያስቀምጡልን ነገር ሌላ አከባበር ነው፣ ግብዣው ሌላ ነው። እና እያንዳንዱ ሰው በዓል ማክበር የሚመስለው ደግሞ በጣም የሚገርም አመለካከት ተፈጥሮበታል። ሴቶቹ በዓል ማክበር ማለት በጣም በሚያምር አለባበስ ለብሰው ጥሩ ነው፣ አለባበሱ አይነቀፍም። ግን በቡና ዙሪያ ተቀምጠው ወይም የሆነ ቦታ ላይ ጭፈራ ላይ ሄደው ሊሆን ይችላል። ወንድም እንደዛው በበዓል ዕለት ካልጨፈረ፣ ካልጠጣ፣ ካልሰከረ በዓል ያከበረ የማይመስለው ወንድ ሞልቷል። በወረፋ ሸራተን ውስጥ ገብቶ ለማሳለፍ 2000 3000 የሚከፍል ትውልድ በወረፋ ነው ሰልፍ አልደርሰው ብሎ ቤተ ክርስቲያን ላይ ቅዱስ ሥጋው ክቡር ደሙ የሚቀበል ሰው ጠፍቶ የሰው ያለ እያለች ቤተ ክርስቲያን እዛ ግን ገንዘቡን ከስክሶ ማለት ለመስከር፣ ለመጨፈር፣ እዛ ላይ ለመዝናናት ብሎ ባሰበው መሰረት ረጅም ወረፋ የያዙ ሰዎች አይተናል። ቅርባችን ስለሆነ ሸራተን ያን ያህል ሩቅ ስላልሆነ እስከ ዛሬ ድረስም ያልተጓደለ ብዙ ስራ የሚሰራበት ቦታ ስለሆነ በእውነት ማየት የሚቻል ነው። አጋጣሚ እንግዲህ ይህንን ስም አነሳን እንጂ በተለያየ ቦታ ያሉ ተመሳሳይነት ተግባር ያላቸው በሙሉ ስራቸው ይሄ ነው። ሆቴል ቤቶች ሆቴል ቤታቸው ለማድመቂያ የተሰራ በዓል ያለ ይመስላቸዋል። ቢዝነስ የሚፈልግ ቢዝነሱን ለማሟሟቅ ነው በዓሉን የሚጠቀምበት። ሌላ ፖለቲከኛው ደግሞ ፖለቲካውን በሚፈልገው መንገድ ለማስረጽ የሚፈልግም በዓላችንን ለመጠቀም ይፈልጋል። ሁሉም የራሱን ዓላማ ነው። በዓላቱ ግን ለዚህ ተግባር የተሰሩ አይደሉም። አንድም በዓል ለፖለቲካ ማስፋፊያም ለቢዝነስ ማስፋፊያ ማጠናከሪያ ተብሎ የተሰራ በዓል የለም። ለነፍስ መክበሪያ ለስጋ መዳኛ እንዲሆን ታስቦ የተሰራ በዓል ግን ሞልቶናል። 365 ቀን በሙሉ በዓል ነው። ከነዚህ በላይ ደግሞ ርዕሰ በዓላት የሆኑ ደግሞ አሉ። ታላላቅ በዓላት ልደት የመጀመሪያው ነው። አሁን በፊት ለፊታችን 28 ላይ እናከብራለን። በምን ልናከብር ተዘጋጅተናል ቢባል እንግዲህ እቤታችን ቤት ያፈራውን ሁሉ በመብላት በመጠጣት ጓደኛ በመጥራት በመሳሰለው ለማክበር የተዘጋጀ ሰው ሞልቷል እናያለን። እርግጠኞች ነን እዚህም ያለ ነው። ምናልባት ወይ ለቅዳሴ የተወሰነ ሰዓት ልንሳተፍ የምንችል ሰዎች እንኖራለን። ያውም በቤተ ክርስቲያን ስላደገን በውስጣችን አለቅ ስላለ ያ በንጹህ አእምሯችን የተቀረጸው ነገር ስላለ እንዲህ አይነት እርሾ የሌለው ግን በዚህ ቤተ ክርስቲያን አክብር ብትሉት ለአንድ ሰዓት እንኳን የሚቀመጥበት እድል የለውም። እኛም እሱን ሊስብልን በሚችል መልክ በቂ ዝግጅት አላደረግንም። ቅዱስ ዮሐንስ አፈወርቅ ነው እና ቅዱሳን ሊቃውንት እንደሚያስተምሩን መንገድ ላይ ሲሄድ ከደቀ መዛሙርቱ ጋር አንዲት ሴት በትልቅ አደባባይ ወጣቱን በሙሉ ሰብስባ ልዩ ዘፈን እያሳየች ታስጨበጭበዋለች፣ ታስጨፍረዋለች። ቁጭ ብሎ ስቅስቅ ብሎ አለቀሰ። ደቀ መዛሙርቱ ጠየቁት፣ ለምንድን ነው እንደዚህ ያለቀስከው? ይኸው ሰው ሁሉ እየተደሰተ ነው። የሚያፏጭ አለ፣ የሚጮህ አለ ከደስታው የተነሳ። አንተ አለቀስክ፣ ለምንድን ነው ያለቀስከው? በሁለት ምክንያቶች ነው። አንደኛ ይቺ ሴት ይህን ሁሉ ወጣት ለማስደሰት ያደረገችውን ያህል ጥረት እኔ የክርስቶስን ልጆች በሚማርክ መልኩ እሷ ለመማረክ ለማስደሰት ብላ የጣረችውን ያህል ጥረት እኔ ጥረት አድርጌ አላውቅም። በዚህ በጣም እየቆጨኝ ተናድጄ በዚህ ተበሳጭቼ ነው። እውነት ነው። ያን ያህል ጥረት አድርገን ወጣቱን የሚማርክ ትዕይንተ ዝማሬ፣ አስፈላጊ ኪነጥበባዊ ነገር በእውነት በበቂ ቅስቀሳ ሌሎቹ በሚያደርጉት መጠን ተንቀሳቅሰን ቢሆን ኑሮ ስንት ነፍሳት ባዳንን ነበር። ታስቦበት ወጣቱን ሊስብልን ሊይዝልን በሚችል መልኩ ከሰዓት ጀምሮ እስከ ፕሮግራም አቀራረብ ይዘት በሚገባ ተናበን ሁሉም የየራሱን ጸጋ ተጠቅሞ ድርሻውን የሚያበረክትበት አውታር ብንዘረጋ ብዙ ነፍሳት ማዳን እንችል ነበረ። ቅዱስ ዮሐንስ አፈወርቅ አንዱ ያሳዘነው ይሄ እንደሆነ ገለጸ። ሁለተኛ ደግሞ ይቺ ሴት አንዲት ተብታብ ሴት ይህን ሁሉ ወጣት ማርካ ስትወስድ ለዲያብሎስ ስታበረክት በማየቴ አዝኜ ነው። አሁን በእውነት ብዙዎች ምርኮኞች አሉ፣ በነፍስ የተማረኩ። በእውነት በበዓል ምክንያት እንድንቀደስ ተሰርቶልን ነበር በዓሉ ግን ለመቀደስ ሳይሆን ለመርከስ ምክንያት የሆነባቸው ደግሞ አለ። በዓሉ ለመርከስ ተሰርቶ አይደለም። እነሱ የሚመስላቸው እንደዚህ ስለሆነ ነው። አለማወቅ እንዲህ ያደርጋል። እንደ ድንቁርና የሚጎዳ የለም። በድንቁርና የተጠቀመ ምንም አይነት ሰው የለም። አንዳንዱ እያወቀ ስጋውን ለማስደሰት ካለው ምርጫ የራሱ ዝንባሌ እንደዛ ስለወሰደው፣ አንዳንዱ ደግሞ በቃ በዓል ማለት መደሰት፣ መደሰት ማለት ደግሞ መጨፈር፣ መስከር፣ መጠጣት፣ ማመንዘር እየመሰለው መደሰት ግን ይህ አልነበረም። ትልቁ ደስታ ደስ ይበላችሁ ተብሎ የተነገረው ለእረኞች መድኃኒት ስለተወለደልን፣ ፈጣሪያችን አካላችንን ስለተዋሃደልን፣ እኛን ስላከበረን፣ የራሱ አካል ስላደረገን፣ የፈጣሪ አካል ለመሆን ስለተመረጥን፣ ፈጣሪያችን መልካችንን ሳይንቅ፣ ባህሪያችንን ሳይጸየፍ፣ የጎሰቆለ ማንነታችንን ሳይንቅ ስለተዋሃደልን ልዩ ደስታ ይሰማናል። በዚህ እያሰቡ የተደሰቱ ሰዎች አሉ። ሰብአ ሰገል የዚህ ደስታ ባለቤቶች ናቸው። የደስታ ፈጽሞ አይወሰድም። እንደ ስሜት በትነት የሚያልፍም አይደለም። ለዘላለም በውስጣችን የሚኖር ነው። መልካም ስራ ስትሰሩ የምታገኙት ደስታ መቼም አይወሰድም። በስካር የሚገኘው ደስታ፣ በመጠጥ የሚገኘው ደስታ፣ በሌላው በዝሙት የሚገኘው ደስታ ከደቂቃዎች በኋላ ጸጸትን የሚያስከትል ነው። ቁጭትን የሚያስከትል፣ ምነው እጄን እግሬን በሰበረው አፌን በቆረጠው እያሉ የሚውሉ ሰዎች ያጋጥሟቸዋል። ሕሊና የማይቀበለው ስለሆነ ማለት ነው። መልካም ስራ ሰርቶ ግን ምነው እጄን በሰበረው ብሎ የሚል ሰው የለም። መልካም ስራ ነውና ሁልጊዜ ይደሰትበታል። በመልካም ስራው የሚጸጸት ምንም አይነት ሰው አይኖርም። እግዚአብሔርን ለምን አመሰገንኩ ብሎ የሚጸጽተው ሰው ይኖራል ብዬ አላስብም በፍጹም። እግዚአብሔርን ማመስገን በጣም የሚያስደስት ነገር ነው። ሰብአ ሰገል ለእግዚአብሔር ባበረከቱት ነገር፣ በደከሙት ድካም፣ ምን ነው ይህን ያህል የደከምኩት እንዲህ ይህን ለማግኘት ነው እንዲህ ለምን ደከምኩ የሚል ነገር አላስከተልባቸው። እንኳንም ደከምን እንኳንም መጣን እጅግ ደስ ብሎናል ብለው ደስታቸውን የሚገልጹበትን አምሃ እጅ መንሻ ሰጥተው አሳልፈውታል፣ አክብረውታል፣ ከብረውበታል። አሁን የእነሱ እጅ መንሻ ለእግዚአብሔር የሚሰጠው ክብር ኑሮ አይደለም፣ የሚጨምርለት ምንም ነገር የለም፣ ይታወቃል። ለራሳቸው ግን የጨመረላቸው ክብር አለ። የታሪክ ባለቤት ሆነዋል፣ የበረከትን ባለቤት ሆነዋል። በሁለቱ መንገዶችም ተጠቃሚ ናቸው። የአገሩ ነገስታት እርሱን ለመግደል ነበር የሚያስቡት። ከሌላ ሀገር መጡ የተባሉት ግን ለእርሱ ክብር የሚገባውን ነገር አምጥተው አስረክበዋል። በዚህ በሕያው መጽሐፍ በሕይወት መጽሐፍ ታሪካቸው ተጽፎላቸዋል። አሁን ድረስ ያለው ትውልድ እያስባቸው ነው። ወደፊት የሚመጣው ትውልድ በዚህ ታሪካቸው ያስባቸዋል። የማይሻር ታሪክ ነው ያስቀመጡት ማለት ነው። ከታሪክ አንጻር ለዘላለም የማይጠፋ ታሪክ አስመዝግበዋል ማለት ነው። መልካም ስራ ሁልጊዜ እንደዚህ አይጠፋም። ምናልባት እንደ ሰብአ ሰገል የልደት ዕለት እድል ገጥሞን እዛ ለመገኘት አንችል ይሆናል። ግን ክርስቶስ ሁልጊዜ በቤተልሔም ይኖራል። ቤተልሔም ቤተ ክርስቲያን ናት። ለሰብአ ሰገል ያን ጊዜ የነበረ ዘመን ነው የራሳቸው ዘመን። ለእኛ ደግሞ የራሳችን ዘመን ቤተልሔም ድረስ ሂደን የምናከብርበት እድሉ ክፍት ነው። ምንም ችግር የለም። ዛሬም ክርስቶስ ገጸ በረከቱን ለመቀበል እጁን ዘርግቶ ድንግል እናቱን ይዞ ይጠብቀናል። ምንም ችግር የለበትም። በቦታ የሚገድብ አንድ ጊዜ አምልጧችኋል የሚባል ክርስትና የለም። ያመለጠ ከዚህ በኋላ የማይደገም የሚባል የለም። መጥቶ ላይወለድ ይችላል። በተወለደው ልደት ግን መጥቶ ተገልጦ በአይነ ስጋ ባናየው እንኳ በአይነ ነፍስ እያየን እያመሰገን ነው ደስ እያለን ከአባቶቻችን ጋር የምስጋና ተካፋይ ሆነን ከሰብአ ሰገል ጋር የደስታ ተካፋይ ሆነን ከመላእክትም ጋር ቅዱስ ብለን አመስግነን ስቡህ ብለን አወድሰን ፈጣሪያችን የሚሰጠውን በረከት እናገኛለን። ምንም ጥርጥር የለውም። ለዛ ክብር ያብቃል። አሁን እንግዲህ በዓላት ለምንድን ነው የተሰሩ? እንግዲህ የአሕዛብ በዓል የአይሁድ በዓል በእግዚአብሔር ተቀባይነት የለውም ብለናል።
የአይሁድ በዓል ስራ ፈትነትን የሚያስተምር ስንፍናን የሚያስተምር ነው። ክርስትና ደግሞ ስራ ፈትነትን የሚያስተምር አይደለም፣ ስንፍናን የሚያስተምር አይደለም። ስንፍናን የሚያወግዝ ነው፣ ስራ ፈትነትን የሚያወግዝ ነው። መልካም ስራን የሚያስፋፋ የሚያጠናክር ነው። ስለዚህ እንደ አይሁድ አናከብረው። ተኝተን በእንቅልፍ ማን አይደለም የምናከብረው። ሌሊቱን ሙሉ በስብሐተ እግዚአብሔር የሚያከብሩ አባቶቻችን ምሳሌዎቻችን ናቸው። ቀን ደግሞ ነዳያንን በመመገብ እናከብረዋለን። ሌሊት በምስጋና ቀን በትሩፋት ስራ ተሰማርተው የሚያከብሩ ብዙዎች አሉ። ይህም ቦታ ለዚህ አዲስ ይሆናል ብዬ አላስብም። በዚህም ቦታ ነዳያን የሉም ብዬ አላስብም። ክርስቶስ የሚገኝበት ቤተልሔም የነዳያን ሰውነት ነው። ዛሬ በእነሱ ሰውነት ላይ ስራ መስራት ይቻላል። በስብሐተ እግዚአብሔር ላይ ተካፋይ መሆን ይቻላል። ጭፈራ ያን ያህል ረጅም ሰዓት መጨፈር ከቻለ ያን ያህል ረጅም ሰዓት መዘመር ማይቻልበት ምን ምክንያት አለ? በመጨፈር የተጠቀመ በሃይማኖት ስም በሃይማኖት ታሪክ የለም። በመዘመር የተጠቀሙ ግን ብዙዎች አሉ። እና የአይሁድ በዓል በዋናነት በክርስቶስ የተነቀፈም በሐዋርያትም የተነቀፈ በዓል ነው። እሱን አንፈልገውም። የአሕዛብን በዓል፣ የጭፈራ በዓል፣ ያለ ልክ የመጠጣት የመብላት በዓል ያለ ልክ በመብላት በመጠጣትም የተሸለመ የለም። መልበሱ ጥሩ ነበረ። ልብሱ ግን ክርስቶስ የሚከብርበት ካልሆነ ዋጋ የለውም። ነጭም እንልበስ የለበስነውን እንልበስ፣ ግን ክርስቶስ የሚከብርበት ክርስትና የሚታይበት ካልሆነ ምንም ዋጋ የሌለው ይሆናል ማለት ነው። ያ እንዳይሆን ጥንቃቄ ያስፈልጋል። ነጭ ለብሶ ንጹሕ ባህሪ እግዚአብሔርን ለማምለክ በንጹህ መንገድ መጓዝ ግድ ስለሚል ማለት ነው። እና በዓላት በዋናነት አከባበራቸው ምን እንደሚመስል በቅዱሳት መጻሕፍት በተጻፈልን መሰረት የተወሰኑትን ብናይ የመጀመሪያው አምልኮተ እግዚአብሔርን በህብረት ለመፈጸም ነው ዋና ዓላማቸው። አምልኮተ እግዚአብሔር በተናጠል ይፈጸማል፣ በህብረት ይፈጸማል። በተናጠል በየስራ ቦታችን በዘወትር በምናደርገው እንቅስቃሴ ሁሉ ስራ ስንጀምር፣ ስራ ስንጨርስ፣ ምግብ ስንጀምር፣ ምግብ ስንጨርስ፣ በአጠቃላይ እግዚአብሔርን የምናመሰግንበት መንገድ አምልኮተ እግዚአብሔር ነው። ከዚህ በተለየ መልኩ በጋራ በህብረት እንደ መላእክት ሆነን ደግሞ እግዚአብሔርን የምናመሰግንባቸው በዓላት ናቸው። እስከ ዛሬ ድረስ በዓላት ሕዝብን ከእግዚአብሔር ያገናኙትን ያህል እኔ ነኝ ያለ ሰባኪ አገናኝቶ አያውቅም። የትኛውም ተቋም የበዓላትን ያህል ውጤታማ ሆኖ ብዙ ሕዝብ ከእግዚአብሔር ጋር በማገናኘት ትልቅ ድርሻ አበረከተ የሚባል የለም። በእርግጠኝነት መናገር የሚቻለው በዓላት ያበረከቱትን ያህል ማንም ሰባኪ አላበረከተም። ሕዝብን ከእግዚአብሔር ጋር በማገናኘት የቅዱስ ገብርኤልን በዓል እዩት። ባለፈው ታኅሳስ 19 አክብራችኋል። የጻድቁ የአቡነ ተክለ ሃይማኖትን በዓል ተመልከቱ። የኪዳነ ምሕረት በዓል በየወሩ የዓመት የካቲት አይደለም የወሩን እዩት። ምን ያህል ሰው ነው የዚህ ውስጥ የሚመጣው? ምንድነው ለመምጣቱ ምክንያት የሆነው? ለመምጣቱ ምክንያት የሆነው በዓል ነው። መጥቶ የሚሳተፍበት መንገድ የሚያበረክተው ድርሻ በተመለከተ ግን በጣም ትምህርት ያስፈልገዋል። አንዳንዱ ገብርኤልን ማክበር ማለት ጫት እየቃመ ቁጭ ብሎ ሌላውንም እየቀመቀመ የሚያስፈልገውን ነገር እያደረገ በገብርኤል ቀልድ የለም፣ ዛሬ የገብርኤል በዓል ነው፣ በቃ አቦ ተደሰት እያለ ሊውል ይችላል። እንዲህ ብሎ በማክበሩ ገብርኤልን አከበርኩ ብሎ ያስባል። ገብርኤል በእንደዚህ አይነት አከባበር የሚከብር አለ። የመላእክት አለቃ ቅዱስ ገብርኤል በዓል የሚያከብረው እሱ እያመሰገነ እየዘመረ መልካም እየሰራ እየረዳ፣ መራዳትም የመልአክ ጠባይ ነው። ማመስገንም የመልአክ ባህሪ ነው። ሰው መልአካዊ ባህሪ አለው፣ መልአካዊ ጠባይ አለው። በዓል ደግሞ መልአካዊ ጠባይ የሚገለጥበት ነው በዋናነት። እና እንደዚህም የሚያከብር ሰው አለ። ሁሉም ለራሱ ዓላማ በሚፈልገው መልክ በዓልን ሰርቶ መስፋት ሰፍቶ መልበስ ይፈልጋል። እንደዛ ግን መሆን አይችልም። የተሰራው በዓል አምልኮተ እግዚአብሔርን በህብረት በተለያየ መንገድ አሁን አምልኮተ እግዚአብሔር አሁን ሌሊት በማህሌት በከበሮ በጸናጽል የሚቀርበው ስብሐተ እግዚአብሔር አምልኮተ እግዚአብሔር የሚፈጸምበት ነው። ስብሐተ መላእክት የሚታይበት ነው። በዚህ ላይ ከበሮውን እየደለቃችሁ አብራችሁ የምታከብሩ ትኖራላችሁ። በጭራሽ እዚህ ላይ ተሳትፎ የሌለውም ይኖራል። የመላእክት አባል መሆን ነው። እዚህ ውስጥ ገብቶ ሲሳተፉ ማድረግ ማህሌተ ጽጌ ብቻ አይደለም። አበይት በዓላት ሁሉ ከማህሌተ ጽጌ ጋር ያልተናነሰ ድርሻ አላቸው እግዚአብሔርን ለማመስገን። ሌሊት ሙሉ ከበሮ እግዚአብሔር ይከብርበታል፣ ጸናጽሉ እግዚአብሔር ይከብርበታል። በአጠቃላይ ስብሐተ እግዚአብሔር ቅዱስ ያሬድ ለቤተ ክርስቲያን ያበረከተው ዜማ መሰረት ተደርጎ በእግዚአብሔር ቤት ውስጥ የሚቀርበው ምስጋና እግዚአብሔር የሚከብርበት ነው። ስብሐተ መላእክት ነው፣ መስዋዕትም ነው እና በዚህ ላይ ተሳትፎ በማድረግ የሚያከብር ወጣት ነው የሚፈለገው እና በህብረት ነው፣ በተናጠል አይደለም፣ በጋራ ነው። ሁሉም ድርሻ አለው እዛ ውስጥ። በዚህ ድርሻ ሁላችንም ልናከብር ቤተክርስቲያን ሁልጊዜ ልጆቿን ታስተምራለች፣ ትጋብዛለች። አሁን የልደት በዓል ሙሉ ሌሊት ስብሐተ እግዚአብሔር አለ እናውቃለን። ከማዜማው ጀምሮ ማለት ነው። በእውነት በጣም በሚገርም ሁኔታ የላሊበላ ሌሊት ስለሆነ የሚተላለፈው ብዙ ሰው ወይ ጭፈራ ቤት ነው ወይ እንቅልፍ ላይ ነው አያየውም እንጂ ሙሉ ሌሊት ይተላለፋል። እስከዛ የቅዱስ ላሊበላ ያየ ሰው የለም? አይታችሁ ገጥሟችሁ አታውቁም? የቅዱስ ላሊበላ ስብሐተ ማህሌቱ ማለት ቤዛ ኩሉ ሲባል ጠዋት አካባቢ ብቻ ሳይሆን በጠቅላላ ስብሐተ ማህሌቱ ይታያል። ጥቁር ካባ ለባሾች አሉ። ጥቁር ካባ የለበሱ እንደዚሁ ጥንግ ድርብ ለባሽ የሚባሉ ሁሉም ሰልፋቸውን አሳምረው በስርዓተ መላእክት ከላይ ያሉ የሰማያውያን መላእክት ከታች ያሉ ደግሞ የምድራውያን ሰዎች ምሳሌነት በሚገልጽ መልኩ በንጉሱ በቅዱስ ላሊበላ ዘመን በተሰራው ስርዓት የቅዱስ ያሬድን ስርዓተ ማህሌት ተጠቅመው የሚያቀርቡት ምስጋና ለየት ያለ። ፈረንጅ የሚጎርፈው ለዚህ ነው። ሌላ ነገር ኑሮ ሌላ ለማየት አይደለም። የተለየ ነፍስን የሚያሳርፍ ጣዕም ስላለው። አሁን መስቀልንና ጥምቀትን ዓለም አቀፍ ቅርስ ሆኖ እንዲመዘገብ ሲያደርግ ፈረንጅ አሁን ለእኛ አስቦ ይመስላችኋል? መስህብነቱ እጅግ ማራኪ ስለሆነ አስደሳች ስለሆነ ስርዓቱ በአጠቃላይ እግዚአብሔር የሚከብርበት ነፍስ ደግሞ በትክክል የምታርፍበት ሕሊናም የሚያርፍበት በውስጡ ስላለ ነው። እና ያንን አሁን ባያምንበት እንኳ ሃይማኖቱ የኔ ነው ብሎ ባያስብ እንኳ በጣም ያስደስታል ብሎ በማመንም እንዲከበር ይፈልጋል። ቅርስ ሆኖ እንዲያዝ ይፈልጓል። መልካም፣ በምንም መንገድ ይጠቀምበት። እኛ ግን ነፍስ የምትከብርበት ሕሊና የሚያርፍበት መላእክት የተጠቀሙበት እስከ ዘላለምም የሚጠቀሙበት እኛም የምንጠቀምበት መንገድ ስለሆነ ነው። እና አምልኮተ እግዚአብሔር በምን ቋንቋ ልግለጸው? አምልኮተ እግዚአብሔር ስቡሕ ተብሎ ከተጀመረው ጀምሮ በአጠቃላይ ሙሉ ሌሊት የሚከናወነው በቅዳሴ ጊዜ የሚካሄደው በስብሐተ እግዚአብሔር የምናሳልፈው ነገር በሙሉ ያ አምልኮተ እግዚአብሔር ነው። በጋራ በህብረት የምናቀርበው፣ በቃል ኪዳኑ ታቦት ፊት የምናቀርበው፣ መስቀሉን ይዘን የምናቀርበው፣ ከዕጣን መስዋዕት ጋር የምናቀርበው፣ በአባቶቻችን ክህነት ወደ እግዚአብሔር የምናቀርበው አምልኮተ እግዚአብሔር በህብረት የሚፈጸመው በዋናነት በዓላት የሚከበሩበት የሚታሰቡበት ነው። ዋናው ዓላማ እሱ ነው። ሰውን ከእግዚአብሔር ጋር ማገናኘት ማለት ነው። የበዓላት ድርሻ ትልቁ ቁም ነገራቸው ይሄ ነው። በዚህ በህብረት በማምለክ መዝሙር 67 ቁጥር 27ን መውሰድ ትችላላችሁ። በማህበር ባርክዎ ለእግዚአብሔር፣ በማህበር ባርክዎ ለእግዚአብሔር። ብዙ ቦታ ላይ ቅዱስ ዳዊት ስለ በዓል ዘምሯል። 67:27 ግን በማህበር ባርክዎ ለእግዚአብሔር ወለአምላክነ በአንቅዕተ እስራኤል፣ እግዚአብሔር አምላካችንን በህብረት በአንድነት አመስግኑት፣ አክብሩት፣ አምልኩት፣ ከፍ ከፍ አድርጉት ነው። አክብርዎ ባርክዎ ማለት ጌታ ይባርክ የሚሉ ሰዎች ያጋጥሟቸዋል። እንዲህ ማለት አይችልም። ወኢይበሉ እለ የኀልፉ ምስሌነ ባረክናክሙ ቤተ እግዚአብሔር፣ አልፎ ሀጂዎች መንገደኞች በእግዚአብሔር ስም ባረክናችሁ ማለት አይችሉም ማለት ቅዱስ ዳዊት ያለው። አልፎ ሀጅ አይደለም ይህንን ማስተላለፍ የሚችለው። በረከት ከእርሱ ጋር ያልሆነ ዝም ብሎ ባዶ የሆነ ሰው ከምን አንስቶ ሊሰጥ ይችላል? ምንም የሌለው ሰው ምንም መስጠት አይችልም። መስጠት የሚችል በረከት በእሱ ላይ ያለች ሁልጊዜ ስመ እግዚአብሔር የሚመሰገንበት የሚቀደስበት አካል ያለው። የሚጨፍር ይህንን መስጠት አይችልም። የሚያመነዝር ይህንን መስጠት አይችልም። ሃይማኖት አልባ ይህንን መስጠት አይችልም። እና በማህበር ባርክዎ ሲባል አክብሩት፣ አምልኩት፣ ከፍ ከፍ አድርጉት በማህበር ነው። ልብ በሉልኝ፣ ምክር ነው የቅዱስ ዳዊት ነው ለልጆቹ የሰጠው። በማህበር ማለት በአንድነት ነው፣ እናውቀዋለን። በህብረት ነው። ባርክዎ ማለት አክብሩት፣ አምልኩት፣ ከፍ ከፍ አድርጉት፣ አመስግኑት፣ አስመስግኑት ማለት እንደሆነ የግዕዝ ቃላት አፈታት የሚያውቅ ሰው ሁሉ ይረዳዋል። እና ይሄ አንዱ መነሻ ነው። ለምን ሲባል መላእክት በግል አይደለም እግዚአብሔር የሚያመሰግኑት፣ በዋናነት ምስጋናቸው በማህበር የተመሰረተ ነው። ደግሞ ደስታ ያለው እዛ ውስጥ ነው። በግል አንድ ሰው ቢጮሁና በህብረት በአንድ ድምፅ እዚህ ያለው በሙሉ በተመሳሳይ ድምፅ አንዱን መዝሙር ቢያቀርብ የትኛው ነው ነፍስን የሚያረሰርሳት? የህብረት ነው አይደለም? የህብረቱ ነው ወይስ የአንድ ሰው? የህብረቱ ነው። መላእክትን ስንመለከት አለቆች አሏቸው፣ ነገድ አላቸው። ግን በአንድ ድምፅ እንደ ባህር እንደ ኃይለኛ ማዕበል ሚተም መትመም የሚመስል ብሎ መጽሐፍ የገለጸው አለ። የባህር ክረምት ላይ ገደል አፋፍ ሆናችሁ ስትከታተሉ እንደው የገጠሩ ምሳሌ እየቀረበን ለኛ እዛ ስላደግን ተቸግረናል። ከተማ ላይ እንደ የጎርፍ መትመም የሚታይበት ብዙ ነገር የለም። ክረምት ላይ ወንዝ ዳር ሆናችሁ ስታዩ እያለ ሲሄድ በጣም የተለየ ነገር አለ። ልክ እንደ ብዙ ውሃ ድምፅ የሆነ ድምፅ ነው የመላእክት፣ ግን አንድ አይነት ወጥነት ያለው፣ ወጣ ገባ ያልሆነ፣ አንዱ እንደ ፍየል አንዱ እንደ በግ አይደለም የሚጮኸው፣ ወጥነት ያለው ድምፅ ይዘው ሲያቀርቡት በእውነት እጅግ ያስደስታል። ሰዓቱ እንዴት እንደሚሄድም አይታወቅም። ለዚህም ነው ቅዱስ ኤጲፋኒዎስ አክሲማሮስ በተባለ መጽሐፉ ላይ ወይመስሎሙ ለመላእክት እምአመ ተፈጥረ ዓለም እስከ ይእዜ ከመ ዘቀደስዎ መጠነ መንፈቀ መንፈቃ ለዕለት፣ ያን ያህል ዓለም ከተፈጠረ ጀምሮ እስካሁን ድረስ እንደ ጅረት የማይቋረጥ ምስጋናቸውን እያቀረቡ ያሉ መላእክት አንዲት ሰዓት ከሶስት ከፍለው የርቦዋን እርቦ ያህል እንኳ እግዚአብሔርን ያመሰገኑት መስሎ አይሰማቸውም። አሁንም ምስጋናው በቃ ይጠማቸዋል፣ ይርባቸዋል፣ ሁልጊዜ ማመስገን ያስደስታቸዋል እያለ ይገልጻቸዋል። እውነት ነው። የህብረት ጸሎት፣ የህብረት ምስጋና፣ የህብረት አምልኮት፣ አንድነት ያለው፣ ፍቅር ያለው፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን የምናቀርበው ነገር ለእግዚአብሔር ልዩ መስዋዕት ነው። ዋና ዓላማው ይሄ ነበር። አንደኛው የመጀመሪያው ነው። ቅዱስ ዳዊት በሌላ ቦታም እንዲህ ሲል መክሯል። ንፍሑ ቀርነ በዕለተ ሰርክ እስመ ሥርዓቱ ለእስራኤል ውእቱ፣ በእምርት ዕለት በዓልነ። በወቅቱ ለነበረው መባቻ ነው። ለእኛ መባቻችን ልደት ናት። መባቻ ማለት የወር መጀመሪያ ነው። ለእኛ ደግሞ የሐዲስ ኪዳን ዘመን መጀመሪያ ልደት ናት። በዚች በታወቀች ዕለት፣ በዚች ዕለት የታወቀች በዓላችን ናት። ንፍሑ ቀርነ፣ ከበሮውን እየደለቃችሁ ነጋሪቱን እየጎሰማችሁ በዓሉን አክብሩ ነው የቅዱስ ዳዊት ምክር። ለምን ከተባለ የእስራኤል ስርዓቱ፣ የእስራኤል ዘነፍስ ስርዓቱ ይህ ነው። የእስራኤል ዘስጋም ቢባል ባዕድ አምልኮ የሚፈጸምበት ስርዓት አይደለም። ስርዓቱ እግዚአብሔር የሚመለክበት ስርዓት ነው። ታስታውሳላችሁ፣ አሮን በዓል አውጇል በኦሪቱ ላይ። እስራኤላውያን በጉዞ በነበሩበት ዘመን ሙሴ ወደ ደብረ ሲና ሲሄድ እስራኤላውያን ተነሳስተው አሮንን አስገድደው ጣዖት አሰርተዋል። ባጭሩ ለማስቀመጥ ጣዖት ከተሰራ በኋላ ጌሰም በዓለ እግዚእ፣ ነገ የጌታችን የጣዖቱ ማለት ነው በዓል ነው ብሎ አዋጅ ነገረ። በማግስቱ ለጣዖቱ ሲወድቁ፣ ሲረበረቡ፣ ሲሰግዱ፣ ሲያጨበጭቡ፣ ሲዘፍኑ እንደተገኙ ሙሴ አይቶ በእውነት ተበሳጭቶ የያዘውን ጽላት ወርውሮ ያቆሙትን ጣዖት ሰባብሮ በዚህ ፍቅር ያደረባቸውን 3000 ሰዎች አስገድሏል ሙሴ። በዓሉ በጭፈራ ነበር የተከበረው። የአሕዛብ ስርዓት ነው ስርዓቱም፣ ጣዖቱም የአሕዛብ ባህል ነው፣ የተወሰደውም ከአሕዛብ ነው። እና በዚህ መልክ ሲከበር የነበረው በዓል የመቅሰፍታቸው ምክንያት ነው የሆነው። አገራችንም መቅሰፍት የታዘዘባት እንዲህ አይነት በዓላት እየታወጁባት ስለመጡ ነው። የምሕረት በዓላቶቿ በነበሩበት ዘመን እንዲህ አይነት ታሪክ አልነበረም። ዛሬ በእውነት በየቦታው የቤተ ክርስቲያኒቱ በዓል ዝቅ እንዲል፣ ሌላ ዓላማ እንዲይዝ፣ ሌላ መስመር እንዲይዝ፣ ሌላው በዓል ግን ዓለም አቀፍ እንዲሆን፣ ብሔራዊ እንዲሆን የሚታገሉ ሰዎች ይኸው እየበዙ ነው። መታገል ነው። መስመሩ ለእኛ አልተዘጋም፣ ለሁሉም ክፍት ነው። ክፍት በሆነ ሜዳ ላይ አብሮ መሮጥ ግድ ይላል። የራሳችንን በራሳችን ስርዓት በራሳችን መንገድ። እና በዚህ መልኩ እስራኤላውያን የአሕዛብን ጣዖት ወስደው፣ የአሕዛብን አምልኮት ወስደው፣ የአሕዛብን በዓል አክብረው፣ የጣዖትን በዓል አውጀው በአሮን ምክንያት ለቅስፈት ተዳርገዋል። 3000 ሰዎች ቀላል መቅሰፍት አይደለም። ያ የእኛ በዓል የቅስፈት ሳይሆን የምሕረት በዓል ነው። የይቅርታ በዓል ነው። ሰማያውያን ከምድራውያን ጋር አንድ የሆኑበት፣ መላእክት ከሰዎች ጋር በጋራ የዘመሩበት፣ መላእክት እኛን እንድንዘምር የጋበዙበት፣ ደስታችንንም ያበሰሩበት ልደት በፊት ለፊታችን አለ። የተበሰረውን ደስታ ፍጹም ደስታ ለማድረግ ግን ከእኛ የሚጠበቅ ድርሻ አለ። ወደ ቤተልሔም መምጣት ነው። ጥሪውን አክብሮ የምስራቹን ሰምቶ መምጣት። እንዲህ ካልሆነ በዓሉ በዓል ሊሆን አይችልምና። እና ሁለተኛው ወንጌልን በመማርና በማስተማር የሚከበር በዓል ነው። ይሄ ጌታችን በተግባር ያሳየበት ምዕራፍ 5፣ 6 የሉቃስ የማርቆስ ወንጌል ቁጥር 2 ላይ ጀምሮ ያለውን ማየት እንችላለን። በሰንበት ቀን በበዓልም ቀን ደግሞ ሉቃስ ምዕራፍ 13 ከ1 እስከ 16፣ የማቴዎስ ወንጌል 12ም ላይ ቁጥር 10 ተመሳሳይ ታሪክ ተጽፏል። በዋናነት ጌታችን በአበይት በዓላትም በዕለተ ሰንበትም፣ ማለት አበይት በዓላት እንደ ፋሲካ ያሉ የኦሪቱ ማለት ነው፣ ለዘመኑ ለአይሁድ ትልቅ በዓል ነው። እየተገኘ ወንጌልን ያስተምር ነበር። ሕሙማን ጋር ይገኛል፣ ሕሙማኑን ይፈውሳል።
በሕሙማን መፈወስ የገረማቸው ሰዎች ግልብጥ ብለው ይመጣሉ። ወንጌሉን ያስተምርና ሕማመ ነፍሳቸውን ደግሞ ይፈውሳል። በሕሙማነ ሥጋ ምክንያት ሕሙማነ ነፍስ እንዲፈወሱ በዛ እየተገረሙ ደስ ብሏቸው እንዲቀበሉ እያደረገ ማለት ነው። ስለዚህ በዓላት ወንጌልን ለመማር መሰረታዊያን መሳሪያዎች እንደሆኑ ጌታችን በስራ አሳይተናል። እና በዕለተ ሰንበት በበዓላት ቀን ጌታችንን የምናገኘው በምኩራብ በቤተ መቅደስ ሕዝቡ በተሰበሰበበት ነው። ከዚህ የተነሳ ቀንተውበት ይኸው ሰው ስራ የሚሰራባቸው 6 ቀናት አሉ። ከሰኞ ጀምሮ ለነሱ እሁድም ስራ ስለነበረች ከእሁድ ጀምሮ በዚያን ቀን በስራ ቀን ለምንድን ነው የማይሰራው? ሆን ብሎ ይሄ ሰው ያስቦ በዚህ በዓል ሰውን የሚፈውሰው ለምንድን ነው እያሉ የሚቃወሙ ነበር። በሚያስደስተው የሚከፋቸው፣ የሚያሳዝናቸው፣ የሚያስደስተው ነገር የማይመቻቸው፣ ከቅናት በመነጨ ስሜት የሚነዱ በዚህ መልክ ተቃዋሚዎች ነበሩ። ዛሬም አሁን ለኛ አሁን ለሀገር ተቆርቋሪ መስሎ ማለት ለሀገር ተቆርቁሮ አይደለም። እነሱ እየጨፈሩ ሲያድሩ ምንም አይመስላቸውም። የኛ እግዚአብሔርን ማመስገን ግን ከስራ ፈትነት ተቆጥሮ ይቺ ቤተክርስቲያን ስራ ፈትነትን የምታስተምር አድርገው የሚወነጅሉ አለ። ለእነሱ የተመቻቸ ሕይወት ያለን ክርስቲያኖችም አለን። ይሄ ግን መሆን የማይገባው በአይሁድ ወቀሳ ውስጥም እንዳንገባ እንደዛ እንዳንሆን ደግሞ በጣም ጥንቃቄ ያስፈልገዋል። ትምህርተ ወንጌልን ለመማር በዓላት ወሳኝ ሚና ያላቸው ድርሻቸው ይህን ያህል በእውነት በመጠን ይህን ያህል ተብሎ የሚቀመጥ አይደለም። እስካሁን ድረስ እኛ ሰባክያኑ አላቆየናቸው። ይቺ ቤተክርስቲያን ያቆዩዋት በዓላቱ ናቸው። በዓላቱ ያቆዩልንን ያህል ቅርስ፣ ትውፊት፣ ህብረት፣ አንድነት፣ ስብስብ፣ ጉባኤ ሌሎች አላቆዩልንም። ስለዚህ ይሄ በጣም ወሳኝ ነገር ነው እና የልደትን በዓል በዛ ልንጠቀምበት ይገባል። ተያይዞ የጥምቀትም ተመሳሳይ ነው። በአደባባይ ነው የሚከበረው፣ ይታወቃል። ላባቸውን ጠብ እያደረጉ አቧራው እየበነነባቸው ምንጣፉን እያነጠፉ እየተሸከሙ የሚያከብሩልን አሉ። እየዘመሩ ወዛቸው በእውነት እስኪያልቅ ድረስ ያ ሁሉ ፀሐይ ላያቸው ላይ እየወረደባቸው ጥላ እንኳ ሳይኖራቸው እየዘመሩ የሚውሉ መዘምራን በዝማሬ ያከብራል። ጥሩ ነው፣ ደስ ይላል። ወጣቱም አሁን የመጣበት መንገድ መልካም ነው። ግን ከዛ መልስ ሌላው ወጣት የሚሄድበትን ስናይ ደግሞ ያሳዝናል። የት ነው የሚሄደው? ከዛ በኋላ ደግሞ በውስኪ እየተራጨ እየተደባደበ እየተሳከረ የሚያድርበት ቦታ ደግሞ አለ። አልተማረም፣ ትምህርት አልሰረጸም በልቡ። በእውቀት ካልተያዘ መልካም ስራ ይወረወራል፣ መጥፎ ነው። ስለዚህ ሃይማኖትን በእውቀት እንድንይዝ የምንመከረውም ለዚህ ነው። ቅዱስ ጳውሎስ ማነው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 2 ላይ ከቁጥር 5 እስከ 9 ዘርዝሮ ያስቀመጣቸው ተደማሪ ነገሮች አሉ። ማዕርጋተ ቅዱሳንንም እግረ መንገድ የምንማርባቸው ናቸው እና አንደኛው የመጀመሪያው መያዝ ያለበት ሃይማኖት መሆኑን ያስቀምጥና በሃይማኖት ላይ በጎነትን ጨምሩ ይላል። ተጨማሪ ነገር ነው፣ መደመር ነው። እየጨመረ እየጨመረ የሚሄድ አሁን ያለው መደመርን እንዳትወስዱብን። በሃይማኖት ላይ በጎነትን፣ በበጎነት ላይ ደግሞ እውቀትን ጨምሩ። እውቀት ለምንድን ነው ከተባለ ሃይማኖት እና በጎነት በእውቀት ካልተያዘ የሚጠቅመው ሃይማኖት የሚጠቅመው በጎ ስራ የሚጎዳ አስመስሎ አንድ ሰው መጥቶ ነቅፎ ሲመጣ ሲቀርብበት አሽቀንጥሮ ጥሎት ሊሄድ ይችላል። ሰው የሚጠቅመውን ሃይማኖት የሚጎዳ መስሎት፣ የሚጠቅመውን በጎነት የሚጎዳ መስሎት ነው። ስለዚህ እውቀትን ጨምሯል። ያለ እውቀት ከተያዘ አስቸጋሪ ስለሚሆን ማለት ነው። በእውቀት ላይ ደግሞ ራስን መግዛት፣ እውቀት ደግሞ ራስን መግዛት ካልተጨመረበት አለማወቅ ማለት ነው፣ መልሶ ድንቁርና ነው። ራስን በመግዛት ላይ ደግሞ መጽናትን ጨምሩ ይላል። እየተከታተላችሁ ነው እያለ የሚጨምራቸው ነገሮች አሉ። እዛ ውስጥ እኔ የፈለኩት እውቀትን ጨምሩ የሚለው በዋናነት ሌላው አያስፈልግም ብዬ አይደለም ከዚህ ጋር እና እውቀት የወንጌል ትምህርት ማለት ደግሞ የመዳን እውቀት ነው። የክርስቶስ እውቀት ነው። ሐዋርያትም ያስተምሩት፣ ነቢያትም ያስተምሩት፣ በትንቢት መንፈስም ይነገር፣ በተግባራዊ መልኩም ይሰበክ። የክርስቶስ እውቀት የድህነት ጉዳይ ነው። የምድር ኑሮ ዘዴ የምንማርባቸው ብዙ እውቀቶች አሉ። ፊዚክስ የምድር ኑሮ ዘዴ የምንጠቀምበት ወይ የምንኖርበት ዘዴ ነው፣ የኑሮ ዘዴ የመዳን እውቀት አይደለም። Maths የመዳን እውቀት አይደለም። እንግሊዝኛ የመዳን እውቀት አይደለም። የወንጌል ትምህርት ግን የመዳን እውቀት ነው፣ የድህነት ጉዳይ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 77 ማንበብ ነው። ቅዱስ ዮሐንስ መጥምቀ መለኮት የተነገረለት ትንቢት እዛ የተጻፈው የመዳን እውቀትን ለሕዝቡ ትሰጥ ዘንድ በእግዚአብሔር ፊት ቀድመህ ትላካለህና ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተም ሕፃን ልጄ ዮሐንስ የልዑል ነቢይ ትባላለህ ተብሎ በአባቱ ትንቢት ተነግሮለት የመዳን እውቀት ነው ያለው። እውነቱም እሱ ነው። በበዓላት የሚተላለፈው የመዳን ጉዳይ ነው። የነፍስ መዳን ጉዳይ፣ በስጋም የመዳን ጉዳይ፣ የዘላለም ድህነት ጉዳይ ነው በዚህ ውስጥ የሚታሰበው ማለት ነው። እና ያንን በእውቀት መያዝ ግድ ስለሚል የወንጌል ትምህርት በዚህ ይቀርባል። ሌላው መስዋዕት ለማቅረብ በዓላት ያገለግላሉ። መስዋዕት በማቅረብ ይከበራሉ። መስዋዕት አይነቱ ብዙ ነው። ብሉይ ኪዳን ላይ ስትሄዱ ከ7 በላይ መስዋዕቶች ታገኛላችሁ። ከ7 በላይ የሚቃጠል መስዋዕት፣ የደህንነት መስዋዕት፣ የኃጢአት መስዋዕት፣ የበደል መስዋዕት እየተባለ የተዘረዘረ ዘሌዋውያን ምዕራፍ 3ን ማየት ነው። ከአንድ ጀምሮ ስለ መስዋዕት ነው የሚናገረው ዘሌዋውያን። የመላእክት መስዋዕት አለ፣ የሰዎች መስዋዕት አለ። የመላእክት መስዋዕት ምንድን ነው? የሰዎች መስዋዕት ምንድን ነው? ከመላእክት ጋር የሚያመሳስለን መስዋዕት ነው ሐዲስ ኪዳን ላይ የቀጠለው። ከመላእክት ጋር የማያመሳስለን መስዋዕት ግን ቀርቷል። በሐዲስ በሌላ ስርዓት ተተክቷል። አሁን የመታዘዝ መስዋዕት የመላእክት መስዋዕት ነው። በመታዘዝ መስዋዕት እግዚአብሔር ይከብራል። በብሉይ ኪዳን ከነበሩት ውስጥ በመላእክትም ከምናያቸው የርኅራኄ መስዋዕት፣ ምጽዋት የርኅራኄ መስዋዕት ነው አይደለም? የርኅራኄ መስዋዕት መላእክት እንግዲህ በርኅራኄ ፈጣሪያቸውን የሚመስሉ ናቸው። በመራዳት ርኅራኄያቸውን ይገልጻሉ። በመጠበቅ በችግር ጊዜ በመራዳት በችግር ጊዜ በመጠበቅ ከችግር በፊት ባለው ሁሉ ድርሻቸውን ያበረክታሉ። ያ መስዋዕት ሆኖ ይያዝላቸዋል። መስዋዕት ማለት ለእግዚአብሔር ክብር የሚቀርብ እግዚአብሔር የሚከብርበት ማለት ሰው ደግሞ የሚጠቀምበት ነው። እና በሐዲስ ኪዳን መስዋዕት የሚቀርብባቸው በዋናነት በዓላት ናቸው። የምስጋና መስዋዕት ይቀርብባቸዋል። የዕጣን መስዋዕት ይቀርብባቸዋል። የርኅራኄ መስዋዕት አሁን ምጽዋት ለነዳያን ይሰጥባቸዋል። ነዳያን ምግባቸውን የሚያገኙት በዚህ ዕለት ነው፣ በበዓል ምክንያት። ሌላ መገኛ ለነሱ የገቢ ምንጭ የሚሆን ምክንያት የሚሆን ነገር የለም። ያ ከመስዋዕት የሚበልጥ ተብሎ መስዋዕትነቱም የተመሰከረለት መስዋዕት አበድር መስዋዕት በሐዲስ ኪዳን ሁለት ቦታ ላይ የተጠቀሰ፣ ብሉይ ኪዳን ላይ ሆሴዕ የጻፈልን ጌታችን ደጋግሞ የጠቀሰው ቃል ነው። ይሄ ከመስዋዕት ምጽዋትን እመርጣለሁ፣ ርኅራኄን እመርጣለሁ ብሎ ያለውን የመጽሐፍ ቃል ሂዱና አንብቡ ብሎ ያለበት ቦታ አለ። ይህን ብታውቁት ኖሮ ባልበደሉት ባልፈረዳችሁባቸው ነበር ያለበትም ክፍል አለ። ባጭሩ ግን መስዋዕት የሚቀርብባቸው ዋና የመስዋዕት ማቅረቢያ ዕለታት ናቸው፣ በዓላት ማለት ልዩ ልዩ መስዋዕት። ከምንም በላይ ደግሞ ሕሊናን የሚያሳርፈው እግዚአብሔርም የሚደሰትበት የአገልግሎት መስዋዕት ሮሜ ምዕራፍ 12ን ማንበብ ነው። በልመና መልክ የቀረበ ነው። ወንድሞቼ ሆይ ሰውነታችሁን ለእግዚአብሔር ቅዱስና ንጹሕ ሕያውም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና ይኸውም ለአእምሮ የሚመች አገልግሎታችሁ ነው ይላል። ይሄ መስዋዕት በሐዲስ ኪዳን በጣም የሚፈለግ ነው። በብሉይ ኪዳንም አይጠላም፣ ግን የበለጠ በልመና ጭምር እንድናደርገው የታዘዘ ሰውነታችን አንደኛ ሕያው፣ ሁለተኛ ደግሞ ንጹሕ፣ ሶስተኛ ቅዱስ ሆኖ ለእግዚአብሔር እንዲቀርብ በርኅራኄ በእግዚአብሔር ርኅራኄ ነው የተለመን ነው፣ ልመና ነው። ሐዋርያው መለመን አምሮት አይደለም፣ ማዘዝ ይችላል። ግን ማዘዝ እየቻለ እየለመነ እየተማጸነ ነው የሚያዘው። ይሄ በጣም ልብን የሚነካ ነው አነጋገር። የሚለምንበት መለመኛ መማፀኛው ደግሞ የእግዚአብሔር ርኅራኄ ነው። በእግዚአብሔር ርኅራኄ እለምናችኋለሁ። እንዲህ አይነት መስዋዕት ነው የሚፈለገው። ንጹሕ፣ ቅዱስ፣ ሕያው፣ ለአእምሮ የሚመች አገልግሎት የሚቀርብበት እንዲህ አይነት መስዋዕት የሚቀርበው በዓላት ምክንያት ተደርጎ ነው በዋናነት። እና በበዓላት አከባበር ላይ ይህንን ሐሳብ ይዘን በዓል ማናከብር ከሆነ ዋጋ አልባ እንሆናለን። ዋጋ አልባ እንዳንሆን እግዚአብሔር እያስተማረን ነው። መስዋዕት የምናቀርብባቸው እንዲሆኑ፣ ወንጌል የምንማርባቸው፣ የድነት እውቀት የምንገበይባቸው፣ አምልኮተ እግዚአብሔርን በህብረት የምንፈጽምባቸው ካልሆኑ በዓላቱ የአሕዛብ በዓላት መሆናቸው ምንም ከዛ የሚለዩበት ምክንያት አይኖርም። ተስፋ ላስቆርጣችሁ አይደለም። አራተኛው እንግዲህ የእግዚአብሔርን ድንቅ ስራ የምንዘክርባቸው ናቸው። የእግዚአብሔርን ድንቅ ስራ በመዘከር ይከበራል።
የልደትን ብንወስድ እግዚአብሔር ለሰው ልጆች ያደረገውን የመጨረሻ ውለታ፣ ለእግዚአብሔር ሰው ከመሆን በላይ ትህትና ሊነገር የሚገባ ትህትና የለም። ዝቅ ማለት ከዚህ በላይ ዝቅ ማለት ለእግዚአብሔር የለም። ከልዑላን ሁሉ በላይ ልዑል የሆነ እግዚአብሔር ዝቅ ብሎ የእኛን ባህሪ ተዋህዶ ሲገለጥ ማየት በእውነት የሚያስደንቅ ነው፣ የሚያስገርም ነው። መላእክትን አስደንቋል፣ አስገርሟል። ይህንን የምንዘክርበት በዓል ልደት አንዱ ነው። በባሪያው እጅ መጠመቅ ለእግዚአብሔር የትህትና ጫፍ የመጨረሻ ነው። ጥምቀት ይህንን የምናስብበት ነው። ትህትናውን እንማርበታለን። የተቀደሰው ማየ ዮርዳኖስ በዚህ ዕለት ነው፣ በሌላ አይደለም። መንፈስ ቅዱስ የወረደበትን፣ ሦስትነት የተገለጸበትን፣ አንድነትን በዛ ላይ የተመሰከረበትን፣ የእግዚአብሔር ልጅነት የሚሰጥበትን መንገድ ተግባራዊ የጥምቀት ትምህርት ጌታችን በተግባር ያሳየውን በዚህኛው ዕለት እናያለን። ጥምቀት የአደባባይ ነው። ሁለቱም በአደባባይ የሚከበሩ ነበሩ። ግን የጥምቀት ለየት ባለመልኩ ወደ ወንዝ ወርደን ታቦታትንም ከመንበረ ክብራቸው አንስተን ወደ ወንዝ ወርደን ነው የምናከብረው። በብሉይ ኪዳንም እንዲህ አይነት ስርዓት ነበረ። ኢያሱ የሰራው ስርዓት ነበረ። በብሉይ ኪዳን ወደ ወንዝ ወርደው አባቶቻቸው እግዚአብሔር ለኢያሱ ያደረገውን የዮርዳኖስን ወንዝ ከፍሎ በታቦቱ ቃል ኪዳን ምክንያት አባቶቻችንን ያሻገረበት እንዲህ አድርጋችሁ አስቡ ብሎ ኢያሱ የሰራላቸው ስርዓት ነበር። ድንኳን ተክለው ጃንጥላ ጥለው እስራኤላውያን ያከብሩት ነበር። እኛ አሁን ያንን የኢያሱን አይደለም እያሰብን ያለን። ኢያሱ ምሳሌው የሆነ የዘላለም ሕይወት የሆነው ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሂዶ በእደ ዮሐንስ የተጠመቀበት፣ ትሕትናውንም ልዕልናውንም የገለጸበት፣ በአባቱ አንደበት ልዕልናው የባህሪ ልጅነቱ እንደገና ደግሞ በመጠመቁ ትሕትናው የተገለጸበት በባሪያው እጅ በመጠመቁ ያንን እናስባለን። ጥሩ። በዚህ መልክ ስናስብ በዓላቱን የእግዚአብሔርን ድንቅ ስራ እንመሰክራለን። የእግዚአብሔርን ድንቅ ስራ ስንመሰክር ፍቅሩ እየበዛልን ይሄዳል። ፍቅሩ እየበዛልን ስንሄድ በእውነት በፍቅሩ እንጠበቃለን ከኃጢአት ሁሉ ማለት ነው። የእግዚአብሔር ፍቅር ከኃጢአት ይጠብቃል። እንዴት የሚወደኝን እግዚአብሔር አስቀይማለሁ እያለ ይሄ በጣም ወሳኝ ነገር ነው። የምንጠቀምበትም ነው፣ መጠቀም ያለብን ነው እና የእግዚአብሔር ድንቅ ስራ የምንዘክርባቸው ናቸው በዓላት። መዝሙር 73 ቁጥር 5ን ለዚህ በዋቢነት ማየት እንችላለን። መዝሙር 73 ቁጥር 5 የእግዚአብሔርን ድንቅ ስራ ወንግርዎም ለአሕዛብ ምግባሮ፣ የእግዚአብሔርን ድንቅ ስራ ለአሕዛብ ንገሩ። በአደባባይ ለአሕዛብ የምንነግርበት ነው። አሁን ለዚህ ነው አሁን የጥምቀትም እና የመስቀል በዓል መክበሪያ ቦታዎች የበለጠ ተጽዕኖ ፈጣሪ ስለሆኑ ሕዝቡ ከቤተ ክርስቲያን ተነስቶ በዓሉ የሚከበርበት ቦታ ድረስ ደርሶ እስኪመለስ ድረስ ያለው ስርዓት በሙሉ ማራኪ ስለሆነ በዚህ መልኩ ሰዎች እንዳይወሰዱባቸው የሚሰጉ አካላት እነዚህን ቦታዎች በመንጠቅ የዘመቱትን በዚህ ምክንያት እና በዓላቱ የእግዚአብሔር ድንቅ ስራ የሚነገርባቸው ናቸው፣ የሚዘከርባቸው ናቸው። የእግዚአብሔር ድንቅ ስራ ብቻ ሳይሆን በቅዱሳኑ ላይም የተገለጸው የራሱ የእግዚአብሔር ሆኖ ግን የጸጋው ተካፋይ ለመሆን የተመረጡት የአምላክነትን ስራ ለመስራት የታደሉት ቅዱሳንም በፈጣሪያቸው ኃይል የሰሩትን ተአምር የሰሩትን ድንቅ ስራ ምንዘክርባቸው ናቸው። በዚህ መንገድ ነው በዓል የሚከበረው፣ የእግዚአብሔር ድንቅ ስራ በመዘከር። አሁን እያንዳንዱ የበዓል መዝሙር ብትመለከቱ ዚቅ የተባለውም በዚህ በቅዱስ ያሬድ የተዘጋጀውም ብትመለከቱ ዕለቱን ቁልጭ አድርጎ የሚያሳይ እግዚአብሔር እንድናደርግ የሚያደርግ ምስጢር ነው ያለው። በግዕዝ ብቻ ስለተሸፈነ ኃጢአት የሆነ በአማርኛ እያንዳንዱ ተጽፎ ብናየው በእውነት እግዚአብሔር የሚከበርበት አከባበር እንዴት እንደሆነ ከዛ ትምህርት እንወስድ ነበር እና ድንቅ ስራው የእግዚአብሔር መቼም ለድሮ ሰዎች ያደረገው ብቻ አይደለም፣ ለእኛም በዘመናችን ድንቅ ስራ ከማድረግ ያቋረጠበት ቀን የለም። አሁን ድንቅ ነው ብሎ ለማለት የግድ ዓይን ፈሶ መልሶ መሰራት የለበትም። እግር ተሰብሮ እንደገና መልሶ መገጠም የለበትም። ጆሮ ደንቁሮ እንደገና ደግሞ መከፈት የለበትም። ድንቅ ስራ ብሎ ለማለት እንዴ በተሟላ ጤንነት መራመድ መኖር ይሄ ድንቅ ስራ አይደለም ነው አይደለም? ከዚህ በላይ ነፍሳችን ለዘላለም በሙሉ ጤንነት ከመላእክት ጋር የምትኖርበት ጌታችን የተወለደበት እኛን ያከበረበት ነፍስና ስጋችንን የተዋሃደበት ነቢዩ ኢሳይያስ በትንቢት መነጽር እያየ ሕፃን ተወልዶልናል ተወልዶልናል ነው። ልብ በሉ፣ ተወልዷል አይልም፣ ተወልዶልናል።
ኢሳይያስንም ስለሚመለከት ነው። መላእክት ተወልዶልናል አላሉ፣ ተወልዶላችኋል ነው ያሉት። መላእክት ሲጠሩ ሕፃን ተወልዶላችኋል፣ ወንድ ልጅ መድኃኒት ብለውም ገልጸውታል። መድኃኒት ተወለደልን፣ ሕፃን ተወለደልን ብለን የምንዘምር እኛ በእውነት ምን አይነት ዋጋ እንዳለው በዛ መረዳቱ የበለጠ ይጠቅመናል። እና ሕፃን ተወልዶልናል፣ እውነት ነው ተወልዶልናል። እኛ እያንዳንዳችን የምንወለደው ለራሳችን ነው። ክርስቶስ የተወለደው ግን ለራሱ አይደለም። የተወለደው ለእኛ ለሁላችን ስለሆነ ተወልዶልናል ተብሏል። ለመላእክት ስላልሆነ ግን መላእክትን ስለማያካትት በእኛ ደስታ ደስተኞች መሆናቸውን እየገለጹ ግን የተወለደው ለእኛ መሆኑንም ከመግለጽ ጋር አብረው ያበሰሩት ብስራት ተወልዶላችኋል። ኢሳይያስና መልአኩ በዚህ ተለያይተዋል። ተወልዶልናል በሚለውና ተወልዶላችኋል በሚለው። ለምንድን ነው እንደዚህ የተለያዩት? መላእክት ወድቀዋል ቀድመውን፣ ለነዛ ሄዶ አልተወለደላቸውም። እነሱን ለማንሳት ሲኦል ድረስ አልወረደም። እኛ ቀጥለን ወድቀን ነበረ። የወደቅንበት ምክንያት ተመሳሳይ ነው። የሁለታችንም አምላክነት ፍለጋ ነው፣ መፈንቅለ መንግስት ነው። ግን ለእኛ ክብር ሲል ሲኦል ድረስ ከመውረድ በነፍስ አካል ወደ ሲኦል የሚወርድበትን ነፍስ እስከ መዋሃድ ዲያብሎስ በስጋ ከይሲ ተሰውሮ የመጣበትን መንገድ ተከትሎ እሱ ሊደርስበት በማይችል መንገድ ደግሞ በስጋ ብእሲ ተሰውሮ በነፍስ አካል ተሰውሮ ሲኦል ድረስ ወርዶ ዲያብሎስን አስሮ ነፍሳትን ማርኮ የወጣበት መንገድ ነው። አሁን ወደዛ ለመሄድ የግድ ነፍስና ስጋን መዋሃድ ያስፈልግ ነበር። ነፍስና ስጋን የተዋሃደበት ዕለት የእኛን ነፍስ የእኛን ስጋ የተዋሃደበትን ዕለት ስናከብር በእውነት ልዩ ደስታ ይሰማናል። ድንቅ ስራው ነው። የሚደነቅ ነው። የሚናቅ አይደለም። የሚገርም ነው። አእምሮ ላለው ሰው ሁሉ ከዚህ የበለጠ የሚያስገርም ነገር የለም እና በእውነት ልደት ትልቁ በዓላችን ነው። ጥምቀትም ትልቁ በዓላችን ነው። ተከታትለው በወርሃ ታኅሳስ በወርሃ በ10 ምናምን ቀናት ልዩነት ይከበራሉ። እነዚህን ለማክበር ተሰልፋችኋል፣ ተዘጋጅታችኋል። ሁላችሁም በዓላቱ የሚከበሩበት የሚታሰቡበት በበዓላቱ ታሪክ መሰረት ነው። ስለዚህ እህቶች፣ ወንድሞች ዝግጅታችን ይህንን የሚያሳካ እንዲሆን የግድ ያስፈልጋል። በዋናነት ይህንን ማሳካት የማይችል ዝግጅት ከሆነ በእውነት ትርፍ አይኖረንም። ሰው መስራት ያለበት ለትርፍ ነው። ለኪሳራ ማንም አይነግድም። ሁሉም የሚነግደው ለማትረፍ ነው። በብዙ መንገድ ሊነግድ ይችላል። በፖለቲካ ሊነግድ ይችላል። በሃይማኖት ሊነግድ ይችላል። ግን አተርፋለሁ ብሎ ነው። መንፈሳዊ ትርፍ ነው ከምንም በላይ ለዘላለም የማይወሰድ ነው። ማንም ቀምቶ የሚወስደው አይደለም። መንፈሳዊ ትርፍ ትርፋችን ሃይማኖት ነው። ትርፋችን በሃይማኖት የሚሰጥ ዋጋ ነው። ትርፋችን ሰብአ ሰገል የተቀዳጁት ክብር ነው። ያን ቢሆን ፈጣሪያችን የሚከብርበትን መንገድ ልንከተል ያስፈልጋል። ይህንን ማስተማር ነው እንግዲህ የቤተ ክርስቲያን ትምህርት ከዚህ ውጭ የላትም። በዓላትን አስመልክቶ ቤተ ክርስቲያን የምታስተምረው በዓላት ለምንድን ነው የሚከበሩት፣ እንዴት ነው የሚከበሩት የሚለውን ቤተ ክርስቲያን የምታስተምረን በዚህ መንገድ ነው። ይህን አድርገን እንድንጠቀም እግዚአብሔር ይርዳን። ያስተማረን የመከረን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁንልን። በዓሉን በሚገባ አክብረን የሚገባውን ክብር እንድናገኝበት ፈጣሪያችን እግዚአብሔር ይርዳን። ሰምቶ ከመጥፋት ይሰውረን። ወስብሐት ለእግዚአብሔር።